Hello፣ ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንዴት አመሻችሁ? ይሄ የአስኒ ቲዩብ ቻናል ነው። ዛሬ ደግሞ ወደ እናንተ ለማዝናናት የመጣሁት በጣም በሸበላ በሆነ ልጅ ፍቅር ይዞት ያሳለፈበትን ዩኒቨርሲቲ ያሳለፈበትን ታሪክ ነው። እንዴት ተወጣው? ይወጣዋል ወይ ወይስ እንዴት ነው አሁን ያለው? እኔ ግርም ነው ያለኝ ታሪኩን ስሰማ። ሁላችንም መቼስ በህይወት ታሪክ ላይ መቼስ አፍቅረን እናውቃለን፣ ተፈቅረን እናውቃለን። እና የመጀመሪያ ጊዜው ፍቅር ምን ሆናችሁ፣ ምን አደረጋችሁ፣ እንዴት ነው የምታስታውሱት? የኔን እያንዳንዷን ቁጭ አድርጌ ቁጭ ዝቅ ብዬ አውቃታለሁ እና የእናንተም ወደኋላ ተመልሶ የሚያስታውሳችሁ ፕሮግራም ይሆናል። እስኪ የዚህን ሸበላ ታሪክ እናዳምጥ።
እያስተማርኩ እሷ ነች የምትመጣውና እምባዬ ጠብ ጠብ አለ። ፊት ለፊቴ ተማሪዎች አሉ፣ 31 ተማሪዎች አሉ። 31ዱ ተማሪ ሁሉ ቆመ። Teacher መሆና ነው እሳ ሳይ እምባዬ ፈሷል። ሳይ ተማሪዎች ጋር ነው ያሉት። እንዴ በስመ አብ አልኩና አይ allergic አይኔ ላይ ኑሮብኝ ነው ይቅርታ አልኩና ጓድ እንትኖቹ የ representative ሁለቶቹ ይዘውኝ ወጡ። ጓደኛዬን ደውዬ እንደዚህ እንደዚህ ገጥሞኛል አንተ አስተምርልኝ ብዬው ሄዱ። ስለዚህ ስራዬ መስራት አቁም።
እሺ፣ so 32ኛው ቀን ይሄ ነው ማለት ነው።
ከዛ የሳምባ ምች ታመምኩኝ። 3 ቀን ሆስፒታል ተኛው። ማንም አብሮኝ አልነበረም። ግን ግሉኮስ በዚህ እየተደረገልኝ ማስባት እሷ ነው ያለሁት እሷ ጋር ነኝ። ማለት ወደ ሞት እየሄድኩ ነው።
ሆስፒታል ተኝተህም ትደውላለህ?
ተኝቼ እደውላለሁ።
ታነሳለች?
ታነሳለች፣ ታዋራኛለች። 32ኛው ቀን ላይ በቃ ለግንኙነታችን እድል እንስጠዋለች። በቃ ያኔ መርፌ ምን ያደርግልኛል?
ሌሎቻችን በሩ የተዘጋ ነው፣ በቃ ትተውን ሄደዋል። ገብቷል። የአንተ ክፍት opportunity ለሁለተኛ ጊዜ ተሰጥቷል። ማንም ያልተሰጠው ማለት ነው። በቃ እንድሳብ፣ እንዳፈቅርህ፣ ውስጤ እንዳዳምጥ አርገኝ ስትባል ብልጥ የተማረ ወጣት እንደመሆንክ እሱ ላይ ካልሰራህ ሰው ማን ላይ ይፈረዳል? አሁን
ማንም ላይ ለመፍረድ አይደለም። እድል ተሰጥቶሃል። እድል ስሰጥህ ደግሞ እሷስ ምን እያደረገች ነው፣ እየመጣችልኝ ነው ወይ የሚለውን ጥያቄም ደግሞ ታነሳለህ።
መጣች። ይኸውልህ አሁን
እየመጣች ነው ማለት በቃሏ ስለነገረችኝ አይደለም የምትመጣው። Progress ማየት ነው የምፈልገው። ገብቷ progress ወይም ደግሞ ትንሽ የምነው ለውጥ ማየት ትፈልጋለህ እኮ።
ቁጭ ብለህ አንተ እያለቀስክ ለውጡ የማይመጣ ከሆነስ፣ እየደወልክ እያለቀስክ በጣም ራስህ ላይ ሰርተህ ራሱ ለውጥ ላታይ ትችላለህ። ግን ተስፋ ትቆርጣለህ ወይ ነው ጥያቄው። ገብቶሃል አይደለ? አሁን እቺ ሰው በቃ ኖራለች፣ ከአንተ ጋር አይታሃለች፣ ጥሩውንም መጥፎውንም አይተዋለች ያንተን። አሁን እንደ አዲስ ለማፍቀር እድል ስጠኝ ስትል እንዳልከኝ በስልክ ለምታገኛት ከባድ ነው አይደለ? ገና romantic እኮ ለመሆን ገና መጀመሪያ አንተ ራስህ ላይ ሰርተህ ጠንክረህ ቆመህ good looking ሆነ ስትበላ መልክ ተስተካክሎ ስትለብስ ውበት አምሮ እያነበብክ እየተማርክ ዶክተር መሆን እኮ ይጠበቅብሃል እኮ። አሁን ወደዛ የሚያስኬደው ጉዞ እጅህ ላይ አለ። እሱ እንዳታረግ ግን የሆነ መርዛማ አስተሳሰብ እንደነገርከኝ toxic የሆነው አስተሳሰብ፣ ድምጿ እኮ ዛሬ እኮ ተቀይሯል እኮ፣ ስልክ እኮ አታነሳም እኮ፣ ምን አደከመ? አሁን ለእሷ ብቻ ሆነ ማለት ነው የምትደክመው። ለኢዮብስ ከተወለደ ጀምሮ እስከ ዩኒቨርሲቲ ድረስ ብዙዎች የለፉበት፣ ሀገር የለፋችበት፣ እናቱ የለፋችበት፣ ቢያንስ ስትወልደው ስታምጠው የለፋችበት፣ ለኢዮብስ አሁን እሷ ከቀረች በቃ ለኢዮብ አይሰራም፣ ኢዮብ ዶክተር አይሆንም።
አይምሮዬን በብዛት እነግረዋለሁኝ። አንተ እኮ እንደዚህ መሆን አለብህ፣ እንደዚህ እንደዚህ እድሎች አሉ፣ ለወደፊት bright ነው እነግረዋለሁኝ።
ህመምህ መተው ነው ብዬ ነው የምጠረጥረው እንጂ እቺ ልጅ የሆነ ቀን መታ ወይኔ አፈቅርሃለሁ ኢዮብ፣ ገባኝ ገባኝ ገባኝ፣ አሁን ገና ገባኝ እንደማፈቅርህ፣ ለካ እንዳንተ አይነት ሰው የለም ብትልህ።
Okay፣ አሁን ደግሞ ይሄ ከዘይድ አህመድ ነው። እኔ አንድ ነገር ልንገርህ የኔ ወንድም፣ እኔም ልክ እንዳንተው አይነት ፍቅር ይዞኝ ነበር። ወላሂ አላህ ምስክሬ ነው። የእሼን የፍቅር ታሪክ ካዳመጥኩኝ በኋላ ነው የተቀየርኩት። አሁን አልሐምዱሊላህ በጣም ደስተኛና ስኬታማ ሆኜ እሱ እኔን በልመና በጸጸት ላይ ነው ያለው። እኔ ደግሞ የሚጸጽተኝ እንደሱ አይነቱን አፍቅሬ በማልቀሴ ነበር። አላህ ትልቅ ቦታውን ያድርሰውና እሼ በፍቅር ተከድቼ አውቃለሁ ብሎ አልለቀቀልኝም። እያዳመጥኩት ነበር። እኔ ለሱ ያለኝ ፍቅርና ስሜት የጠፋው ወደ ራሴ ተመለስኩኝ። አልሐምዱሊላህ። አሁንም አንተ የእሼን ከ1 እስከ 2 ክፍል ከልብህ አዳምጠው፣ ይጠቅምሃል። አይዞህ። ይሄ ደግሞ አለሁ ለሀገሬ ለመጠሪያ ስሜ ነው። እንግዲህ አይዞህ ወንድሜ፣ ሁሉም ያልፋል። የማይቀየር የማይለወጥ የድንግል ማርያም ልጅ ነው። ክብርና ምስጋና በነፃ ጠይቀን በነፃ የሚሰጠን እመብርሃን እናቴ ክብር ላንቺ ይሁን። ደግሞ የመጨረሻና በጣም በትክክል ይች ልጅ የጻፈችው ሀሁ ፔጅ፣ ሀሁ ፔጅ ሴቱን ወንድ አላቅም፣ ነገር ግን እኔም በጣም በጣም የማምንበት ማንም ማንንም አጥቶ አይሞትም። ፍቅር በአንድ በኩል ብቻ አይታሰብም። በትክክል ብለሻል ወይ ብለሃል። ምክንያቱም አንድ ሰው ብቻ ወዶ አንደኛው part ካልወደደ point ምንም የለውም እና እኔም በዚህ እስማማለሁ። እግዚአብሔር እንግዲህ ይቅናህ።